የተመሰገነ ይሁን። እንኳን ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት ዓመታዊ የዕረፍት በዓላቸው በሰላም አደረሰን አደረሳችሁ።
በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ በአካላት ሶስት በመለኮት አንድ አምላክ ብዬ እግዚአብሔር አምላክን አጋዥ በማድረግ የአባታችን የአቡነ ተክለ ሃይማኖትን ገድላቸውን ማንበብ ጀምራለሁ።
ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከቅዱስ ሚካኤል ከቅዱስ ገብርኤል ከ24ቱ ካህናተ ሰማይ ማዕጠንታቸውን በእጃቸው ይዘው ብዙዎቹም ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳንስ መብራት የያዙ አሉ። ክቡር አባታችን ተክለ ሃይማኖትም ጌታውን ባየው ጊዜ በጉልበቱ ሰገደ። ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ የሕመሙ ጽናት አልታወቀውም። ጌታችንም ወዳጄ ተክለ ሃይማኖት ሆይ ድካምህ ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊት ኢየሩሳሌም ተጻፈ አለው። ጌታችን ይህንን እየተነጋገረው የአባታችን የተክለ ሃይማኖት ቅድስት ነፍሱ ከቅድስት ሥጋው ተለየችና ጌታችን ኢየሱስ ክርስቶስ እቅፍ አድርጎ ሳማት። የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ አላት። ወደ ላይም ሲያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መሥዋዕት አቀረቡ። በዓለም የደከሙ ለዘላለሙ ይድናልና ጥፋት ምንም አያይምና። እግዚአብሔር የሰራት ቀን ይህች ናት፣ በእሷም ደስ ይበለን ሐሴት እናድርግባት ያሉ አሉ። ብዙዎች የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውን ለወደደ በምድርም ሰላም ይሁን ይላሉ። ይህን እያሉ ካብ ከመንበሩ አደረሷት። ከዚያም ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለም ርስቷ አስገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግስት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰደው አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሰው። በመስቀልም የተጌጡ ሰባቱን የብርሃን አክሊሎች አቀዳጀው። እነዚህ ሰባቱ አክሊሎች አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለመዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትን አጋንንትን ለማጥፋትህ፣ አንዱ ወደ ኢየሩሳሌም ስለመውረድህ፣ አንዱ በመቆም ብዛት ስለተሰበረው እግርህ፣ አንዱ ስለ ጾም ስለ ልቦናህ ንጽሕና ነው አለው። በአምስቱ መንግስተ ሰማያት በ15ቱ አህጉር ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት ለሊቃነ ጳጳሳት እንደሚገባ በማሕሌት በዝማሬ ገንዘው አክብረው ቀበሩት። እንደዚህ ያለውን ገናና እንደምን እናገነዋለን? እንደዚህስ ያለውን ክቡር እንደምን እናከብረዋለን? እንደዚህ ያለውንስ ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በጎ የቆመውን የመዓዛው ሽታ እንደተወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን አባት እንደምን እናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱ ስለ ሃይማኖቱም መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገሩበትን ሰምተው ስጋውም በክቡር ተቀበረ። የሚያውቁትና በፍቅሩ ያጌጡት የተመሰገኑ ናቸው። ብፁዓን አባቶችንም እንደተናገረው አባታችን ኤልሳን አበምኔት አደረጉት። ስማቸውን የጠራ ልጆች በክብር አረፉ። ቁጥራቸውም 14 ነው። አባታችን ከቀበሩ በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰው ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንች፣ ሽንኩርት 80 መደብ ሆነ። ወፎችም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመረ። ብፁዕ አባታችን ተክለ ሃይማኖት ባረፈ በሦስተኛው ቀን የአባታችን የእህቱ ልጅ ስሙም አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴ አረፈ። ወስደውም ሊቀብሩት ገነዙት። በአስከሬኑ ላይ የሙታን ጸሎት ከተደረሰ በኋላ ተንቀሳቀሰ።
መግነዙን ፈተው ምን ሆንክ ብለው ጠየቁት። እንደምታየኝ ሞትኩ፣ ከእውነተኛ ገዥ ከእግዚአብሔር ዘንድ ወስደው አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እሱን የፈራሽ የበስባሽ ሰው አንደበት ሊናገር የማይቻል ክቡር አየሁ። የሀገሩን ጽዳት የሚመስለው የለም። መብረቅም ፀሐይም ቢሆን አይመስለውም። አክሊሉም ከፀሐይ ሰባት እጅ ያበራል። ያየሁት ሁሉ ክብሩን ልናገረው አልችልም። ሂደህ ለልጆቼ ለኤልሳ ወደ እኔ ይምጣ። ሂደህ ለልጆቼ ኤልሳ ወደ እኔ ይምጣ። ፊልጶስም በመንበሬ ይቀመጥ። በዘመኑ የስሜ ዝና በዓለም ሁሉ ይነገራል አለኝ።
ዳግመኛም ይህ የምታየው አዳራሽ በመቃብሬ ላይ ነው። ጌታዬ ዓለምን ለማሳለፍ እስኪመጣ ድረስ እንዲሁ ይኖራል።
ይህንን ለሚመጣው ትውልድ ንገሩ አለኝ። የጻድቅ ባለቤት እንደዚሁ አዘዘ። እኔም ይህንን ልነግራችሁ መጣሁ አላቸው። ያም ዲያቆን የመልእክቱን ነገር ፈጽሞ አረፈና በክብር ቀበሩት። ይህንን ከ3 ወር በፊት ተፈጸመ። አባታችን ኤልሳዕም አረፈ። ደቀ መዛሙርቱም እንደታዘዙት አደረጉ። አባታችን ፊልጶስም በአባታችን በተክለ ሃይማኖት ወንበር አስቀመጡት። ይህንንም ክብር በሚገባ አገኘው። የብፁዕ አባታችን ተክለ ሃይማኖት የትሩፋቱ ክብር በእሱ ላይ ታይቷልና። ከእሱም ስግው ቃል ቃል ያስተማረ እውነተኛ ሕገ ወንጌል የሚያቀኑ ክርስቶስን ያስነሳቸው 12 መምህራን ከእርሱ ተገኝተዋልና።
አዲስ ሕገ ወንጌል በማስተማር የመንግስተ ሰማያት እጮኞች የሚሆኑ 600 የሰቡ በጎች በማሰማራታቸው የሚበዙ ደጋጎች በጎች በበጎ መሰማሪያቸው የሚማሩ መንጎች ያሏቸው የሸዋ ምድር በሃይማኖት የተተከለች ያደረጓት 12ቱ እረኞች ከእነሱ ተገኝተዋልና። ይህ ግን አባታችን ፊልጶስ በንጉሱና በከበረ ጳጳስ ትእዛዝ እንደ ሐዋርያት አለቃ እንደ ቅዱስ ጴጥሮስ አለቃ ሆናቸው። ስለዚህም በየተራቸው የአባታቸውን መቃብር እንዲያጥኑ ከየሀገራቸው ተሰብስበው በፍቅር መታሰቢያውን እንዲያደርጉ ሥርዓት ተሰራ። መምህርም በዳሞት በሸዋ ከተክለ ሃይማኖት ወገን ያልሆነ ሌላ መምህር አይሾምም። ይህም በአባታችን በፊልጶስ የመምህራን አለቃ በሚሆን በየዘመኑ በግዝት ተሰራ። እሱ ግን በምግባር በሃይማኖት ሹመቱን ካዘጋጀ በኋላ ስለ ክርስቶስ በመከራ በመገረፍ በመታሰር በመሰደድ ከተሰደደበትም እስከ ማረፍ ደርሶ ሰማዕት ሆነ። የእኒህ የሦስቱ አባታችን የተክለ ሃይማኖት ጸሎትም የሚወድ የአባ ኤልሳዕ ትዕግስትንም የለበሰው ድንግል ሰማዕት የሆነው የአባ ፊልጶስ ጸሎታቸው በረከታቸው የድካማቸውም ዋጋ የረድኤትነታቸውም ልመና ከኛ ጋር ትኑር። በየሰዓቱ በየጊዜው ሁሉ ከኛ ሳትርቅ ከኃጢአትም ሞት በእውነት ለዘላለሙ ታድነን። የአባታችን የተክለ ሃይማኖት የዘመኖቹ ቁጥር 99 ዓመት 8 ወር ከ5 ቀን ነበር። እንደዚሁም በእናት በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በይፋት 7 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ የትግራይ ገዳማትን በመዞር ኢየሩሳሌም በመሄድ 1 ዓመት 1 ወር ዳዳ በሚባል ሀገር 29 ዓመት ከ5 ቀን በደብረ አሰቦ ገዳም ኖረ። እንደዚህም ሕይወቱን በበጎ እርጅና በለምለም ሽምግልና በገድልም በጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔር ሲያገለግለው ኖረ። ሌሊትና ቀን በመቆም እግሩ የተሰበረ በክረምትና በበጋ ውርጭ መልኩ የጠቆረ በጌታችን ስም ደም ተቀብቶ ሰማዕት የሆነ እንቁ ባህር የድሃ ድልብ የዓለም ፀሐይ የተመረጠ ብርሃን የተወደደ የጠራ የተፈተነ የሽማግሌው የአባታችን ሕይወት ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን፣ ከኃጢአትም ያንጻን። ጸሎቱ በረከቱ በሀገራችን በኢትዮጵያ በመላው ሕዝበ ክርስቲያን ለዘላለም ጸንቶ ይኑር። ይህ ቃል ኪዳን ከክርስቶስ መንጋ አይለየን ለዘላለሙ በእውነት።
ክብር ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።